ሰላም ጤና ይስጥልን። የተወደዳችሁ የፍሪዞን ቲዩብ ተከታታዮቻችን፣ ይህ የእኔ ምርጫ የተሰኘ ፕሮግራማችን ነው። በዛሬ በመጀመሪያ ስራችን በአዲስ ቪዲዮ አዲስ እንግዶችን ይዘንላችሁ መጥተናል። እንግዶቹ እርስ በርስ የሚተዋወቁ ይሆናል። በየመሀሉም የ prank segment ይኖረናል። ብቻ ከእናንተ የሚጠበቀው like፣ share፣ subscribe እንዲሁም የደውል ምልክቱን መጫን ነው። አብራችን ቆዩ።
ሮቤል እባላለሁ።
እኔ ደግሞ ጄሊ።
Okay ጄሊ፣ ስላወኩሽ ደስ ብሎኛል።
እኔም ስላወኩ ደስ ብሎኛል።
በነገራችን ላይ ከዚህ በፊት አውቅሻለሁ።
የምር ነው?
እውነት።
እኔ የምልህ ግን ሮቤል አንተ ነህ?
አዎ ሮቤል ነኝ።
እርግጠኛ ነህ?
እስከማውቀው ድረስ እርግጠኛ ነኝ።
ታውቃለህ፣ የሆነ ድምፅን ስሰማውና አሁን ሳይ ጭራሽ አልተገናኘህልኝም።
አዎ ብዙ ሰዎች እንደዛ ይሉኛል። እንግዲህ መሬት ላይ ወረደው ሮቤል እዚሁ ፊትሽ ላይ ተቀምጦ ይገኛል።
በጣም ይቅርታ። እኔ እንጃ፣ እኔ ማለት ያሰብኩት አንተን ብዬ አይደለም የመጣሁት። ድምፅን ሳይ እንደነገርኩ ሌላ ሰው ምናምን አስቤ ነው የመጣሁት፣ ግን ሳይ ሌላ ሰው ነው የመሰልከኝ። እና ደግሞ በቃ አሁን ከአንተ ጋር መስራት አልፈልግም።
Okay።
ማለት ያሰብኩትና አሁን እዚህ ጋር ቁጭ ብሎ ማየው ሮቤል ሌላ ነው።
ምን ነው ባሰብሽው ልክ አልተገኘውም?
አይደለም ብቻ አላውቅም፣ የሆነ ነገር አልተመቸኝም።
I don't know ምን ልልሽ እንደምፈልግ አላውቅም። ብቻ ግን እና አልተመቸኝም።
አይ አልተመቸኝም። ምርጫ እንደገና ታስመርጪኝ ትችላለሽ ወይም
አይ።
የምርሽና
ቤቱ ጋር ሲጀምር ሌላ ልጅ ማስገባት አንችልም።
እየቀለዳችሁ እንዳይሆን ብቻ።
ከሶስቱ አንዱን ማምጣት የምትችለው።
እኮ በቃ የመረጥኩት እሱና ሳየው አንድ አልሆነልኝም። ስለዚህ በቃ አልፈልግም፣
ቆይ ምንድን ነው የሆንኩብሽ?
በዚህ መሰረት
አልችልም፣ እኔ አልፈልግም። ከቻላችሁ ሌላ ጊዜ ከሌላ ሰው ጋር ታገናኝ ደስ ይለኛል። አሁን ግን መስራት አልፈልግም።
እስካሁን እንደዚህ ብለን
እንደ አያገባኝም ማለት በጣም ይቅርታ እናንተንም ማስለፋችሁ፣ ግን እኔ ጭራሽ እንደዛ አይነት ሰው አልጠበቅኩም።
ምንድን ነው የጎደለብሽ ከኔ? ማለት ለምሳሌ ያልወደድሽልኝ ነገር ምን ምንድን ነው?
እኔ ይሄ ነው ምናምን ብዬ አለም፣ ግን የሆነ ብቻ አላ ስታዩ ደስ የማይል አይነት ሰው በቃ እንደዛ ነው የመሰልከኝ።
በእርግጥ አንቺም እኮ ያን ያክል የተጋነነልሽ ወይ ደግሞ በምትፈልጊው ልክ የምትጠበቂ ሰው አይደለሽም። ማለት ያን ያክል ነገር
እሱ ሌላ ታሪክ ነው። እኔ ደግሞ ካልፈለግኩኝ መብቴ ነው። አንተም ካልተመቸም መሄድ ትችላለህ፣ መሄድ እችላለሁ።
አይ ቆይ እስኪ ቆይ፣ ሌላ ሰው አሁን መጨመር አንችልም። በተቻለ መጠን ብታግሺ ይሆናል። ሌላ በዚህ መድረስ ሌላ ሰው ከምንቀይር ሌሎቹ ሂደዋል። ሌሎቹ በዚሁ ብንቀጥል ነው እኛ ፍላጎታችን።
አይ እኔ አልሰራም፣ ይቅርብኝ፣ ብሄድ ይሻለኛል። ከቻላችሁ ወይ ሌላ ጊዜ ከሌላ ሰው ጋር ታገናኙ፣ ካልሆነ ግን ብሄድ ነው የሚሻለኝ።
ቅድም እኮ ነበረ እኮ ልጁ አብራችሁ እኮ አውርታችሁበታል እኮ።
እኮ ሳወራው እኔ ይሄ አልመሰለኝማ። ገባህ አይደል? አንዳንዴ የምትስለው ሰውና አጠገብ የሚቀመጥ ሰው ካልተመሳሰለልህ ፕሮግራሙ እኔ ቢቀርብኝ።
ምንድን ነው የጎደለብሽ? ለምሳሌ አንቺ አሁን ይሄ ነገር ነበር የጠበቅሽው እስኪ ንገሪኝ አንቺ።
ምን ያደርግልሃል?
ለምሳሌ ምን አይነት ሰው የጠበቅሽው?
በቃ እኔ የጠበቅኩት ሰው አለ፣ ነገርኩህ እኮ እንዳየሁህ ደስ አላልከኝም። በቃ ከአንተ ጋር ስላለው ብዬ አላሰብኩም።
ሙሉውን እንደዚህ?
አሁን በዚህ እንቀጥላለን፣ በዚህ እንቀጥላለን። ችግር አለው ተባበሪና ሌላ ጊዜ እናስተካክላለን።
ሙሉውን ነው ያልተመቸውሽ? ሙሉውን?
አልተመቸኝም። በቃ እኔ ወይ ከቻላችሁ አንድ እድል ስጡኝ፣ ካልቻላችሁ ደግሞ በቃ እኔ ብሄድ ይሻለኛል።
አንድ ድል አለ።
የምራችሁን አሰጡኛል። ይቅርታ በቃ ወይም እኔ ይሄን ነገር ትችልኝ ነው ላውጣው ሰዎች በቃ።
አይ ተረጋጊ፣ ቆይ ተረጋጊና ቁጭ በይ፣ ችግር የለውም። ያው ዞሮ ዞሮ
አይ በቃ እኔ አልረጋጋም። በእናትሽ ወይ እድል ስጡኝ፣ ካልሆነ ልሂድ በቃ።
አይ
ምንድን ነው?
እስኪ እስኪ
እኮ ነው ተቀመጭና ችግር የለውም። ዞሮ ዞሮ አብረን ስለተቀመጥን መቼም አልበላሽም፣ እርግጠኛ ሆኜ የምነግርሽ። ግን ለማንኛውም ተቀመጭና ቀስ ብለሽ መሄድም ካለብሽ ትሄጃለሽ።
እኔ እኮ በቃ ጨረስኩ፣ አልፈልግም ማለት በቃ አሁን ፕሮግራሙ ይቅርታ ካስቸገርኳችሁ።
ኧረ ግድ የለም። ኧረ ግድ የለም።
እሺ፣ ለማንኛውም
Prank ተደርጋች።
ጠብቄ ነበር ታውቃለህ።
ኧረ
የምር አወጣቸው ውጭ ላይ ስታስቀምጥ የሆነ favor እየሰራች እንደሆነ የምር የምር
አይ
እንግዲህ
ተሸወር ነው።
እኛ
አይ ውጣ ካሜራ ይዛቸው ወጣችሁ ቢሆን ኑሮ more ትሸውዱ ነበረ።
Okay።
በካሜራ ብትከተል ወጣ ብለኝ ግን ምን እንትትለኝ በቃ የሆነ favor ታደርጉ እንደነበር የሆነ የቤት ስራ እየሰራችሁ እንደሆነ ገብቶኛል። እኔስ ተሳክቶልሻል።
አይ
ከተሳካልኝ thank you።
እሺ ምን አይነት ወንድ የሚወጣኝ ይመስልሻል?
እንዲህ ዝም ብዬ ሳይ ስገምት አሪፍ ሰው የሚላክ ይመስለኛል።
ኦ ይገባኛል አሉ ብያለሁ።
በዛ ይመስላል።
እሺ ተቀብያለሁ።
እሱንም ማለት አይደለም። አሁን ወደ እኔ ጥያቄ ደግሞ ሆድ ሲሞላብህ እና ለዳይጀሽን ስትቸገር ብዙ ጊዜ ምን ታደርጋለህ?
ይህ መስፈርት ውስጥ ይገባል? መስፈርት ውስጥ ይገባል? እሺ እንደዛ መስፈርት ውስጥ የሚገባ ከሆነ አምቧ ወይም ደግሞ flavor ነገሮችን እጠቀማለሁ። ብዙውን ጊዜ ደግሞ walk አደርጋለሁ።
ሌላ ነገር አትጠቀምም?
እና
እሺ እንዳልክ።
እሺ ስትዞሪ ውለሽ ቤት እንደገባሽ የምታደርጊው የመጀመሪያ የምታደርጊው ነገር ምንድን ነው?
ስዞር ነው ያልከኝ?
ያው
እሺ ይሁንልህ። ስዞር ግን ያው እኔ በቃ ውጭ ውዬ ቤት ስገባ የማደርገው መጀመሪያ ወይ ጫማዬን ወይ ልብሴን ወዲያው ነው የማወልቀው እና የሆነ ቀለል ያለ ነገር አድርጌ እስከማደርግ ድረስ ነው የሚጨንቀኝ እና መጀመሪያ የማደርገው እሱን ነው።
እሱ መጀመሪያ የምታደርጊው criteria ቢሆንም ግን እዛ ቤት ውስጥ ምናምን ነገር ቁጥጥር ምናምን የለም? የት ገባሽ የት ወጣሽ ምናምን?
ገብቶሃል። እዚህ ጋር መጀመሪያ ደውለህ ታሳውቃለህ። ልቆይ እችላለሁ ምናምን እላቸዋለሁ።
Okay ያው እየሸወድሻቸው ማለት ነው።
አይ ጭራሽ አልሸውድም፣ በጭራሽ አልሸውድም፣ ግን ደውዬ አሳውቃቸዋለሁ።
እንደዛ ነው ቢሆንም okay
አለበለዚያ አያስቀምጡኝም።
ደህንነትሽን ነው ልታሳውቂያቸው የምትችይው። ግን የት ነሽ ከማን ጋር ነሽ ግን ምክንያቱም ገና ልጅ ነሽ እና የት ነሽ ከማን ጋር ነሽ የሚባሉ ጥያቄዎች ይኖራሉ።
አዎ እሱንም እኮ አለ አይደለ? ትንሽ ትንሽ ትናገርና ከዛ በኋላ
እኮ እነዛ ሌላውን
ነገር እንጨምራለን።
okay ያው በመሸወድ አልፈነዋል።
ይሁን እሺ፣ ተረኛ ነኝ እኛ፣ ያው መዋሸት ምናምን አይቻልም።
እሺ እስከምችለው ድረስ
እሺ ፍቅረኛ አሉክ ወይስ አለች ምናምን?
እምዬ ልናገር ወይስ አልምል? ታምኚኛለሽ?
አይ ብቻ አንተ አትዋሽ እንጂ ሌላ normal ነው።
አሉኝ ብዙ ናቸው። ያው እንግዲህ ምን አለ መሰለህ፣ አዎ ማለት ፍቅረኛ ባይኖረኝ እዚህ ጋር እዚህ ቦታ ላይ አልገኝም ነበር ማለት ነው።
ስንት?
ምክንያቱም እዚህ ጋር እየመረጥን ያለ ነው ወይ ደግሞ discuss እያደረግን ያለ ነው።
እሺ አለች
ያው አይ no የለኝም፣ ቢኖረኝም አልመጣም ነበር አይደለም እንዴ?
የለችም?
ቢኖረኝ አልመጣም።
ቃሪያንማ ትበላታለህ እንጂ በዚህ እድሜ ፍቅረኛ የለም። ማንን ነው የምትፎግረው?
ቀድሜ እኮ ነግሬሽ ነበር ወይ ማለት ልማልልሽ ወይስ ታምኛለሽ ብዬ የጠየኩሽ እኮ ለዛ ነው። ማለት በእርግጥ እንዴት በዚህ እስከዚህን ድረስ ፍቅረኛ አልባ ወይ ደግሞ ከሴት ጋር ተራርቀህ ልትኖር ልትይኝ ትችይ ይሆናል። ግን ያው ምክንያቶች ይኖራሉ በዙሪያዬ እና በእነዛ ምክንያቶች ብታምኚ ደስ ይለኛል።
አይ እኔ ዞሮ ዞሮ ግን ምንም አላሳመንከኝም። እቺን ቃሪያ ብትበላ ደስ ይለኛል።
ባይሆን እንደዚህ ከሆነ
በዛውም እንዴት እንደሚያቃጥል ምናምን አንተ ላይ ባየው ደስ ይለኛል።
ቆይ አንቺ አቃጣይ ሚስት ልትሆኚ ነው የመጣሽው?
እየበላህ ያዝ ያዝ ያዝ። አንዴ አላሳመንከኝም፣ የምር አላመንኩም።
ባይሆን ድንግልና ስሰጥሽ ያኔ ታምኛለሽ። እንደዛ ይሻላል።
ኦ ሴላ ኧረ እባክህ በዚህ እየበላህ አንዴ ካላሳመንከኝ የጨዋታው ህግ ነው።
እውነት እውነቴን ነው። የምር
መልስ ካላሳመነኝ ቃሪያውን ትበላለህ። ተስማምተናል።
ምክንያት ሊኖረኝ ይችላል። ምክንያት ካለኝ እኮ ምክንያቴን አልጠየቅሽኝም እኮ የለኝም አልኩሽ፣ ትበላለን ያልሽኝ ግን ለምንድን ነው እኮ ለምንድን ነው ጓደኛ የሌለ የሚለውን ነገር ከጠየቅሽኝ በኋላ ከዛ በኋላ maybe ምክንያቴ ካላሳመነሽ ብቻም ሳይሆን ሰዎች አይተውት ወይም ሰምተውት ከፈረዱብኝ ወይ ችግር የለውም።
እኮ አላሳመነኝም እንዴ እንዴት አይኖርህም? ከዚያ አትበላም።
በነገራችን ላይ አንድ ቃሪያ ነው የምጠቀመው ወይስ አንድ ቃሪያ?
አንድ ቃሪያ ነው ቅጣት። ያው ጥያቄ መልስ ስላላሳመነኝ ማለት ነው።
የዋህ ሴት ነሽ እውነት እውነት ብዬ ነበር እንዳንቺ እንደ ሁኔታሽ እና አሁን ወሰንሽብኝ።
እና ሁለት ሶስት ነፍስ ሆነ በአንድ ጊዜ ያው እያየ መጨመር ትችላለህ ከፈለክ። እንግዲህ ወስኛለሁ።
ግድም ነው
ምንም መልስ ደስ አላለኝ።
ያስተዛዝበናል።
እየበላህ እየያዝክ እውነት ያዝ ያዝ
የምሬን ነው። ታይ ታይ ግን ታይ የምርሽ ነው።
እንዴ አዎ እንዴ
ጨካኝ ነሽ በጣም ደግሞ መወፈሩ ታውቂያለሽ። እኔ ላይ ሲሆን እንዲህ የሚወፍረው ያው እንግዲህ በሚገርም ሁኔታ እየጋበዘችኝ ነው።
እስኪ ብላ። አዎ እየበላህ።
ጣምናውን ለማታውቁ ሰዎች እኔ ቀምሼ ልንገራችኋ።
ያዝ እናት ያዝ።
እንዴ
ያ መጠጥ ችግር የለውም። እዚህ ጋር
እንዴ አቺ በጣም ነው የሚጠማው። የምር ቅመሽው።
እንዴ ኧረ የምር አንዴማ አይቻልም እንዴ!
ኧረ
ኧረ ማርያምን አንዴ ብለህ ነገር እንዴ
ጨካኝ ነኝ። አሁን ነው ጨካኝ ሆንሽ። እግዚአብሔር ቢያንስ አሁን እንዴ ትሞክሪው።
አይቀጥልማ ጌታን አይቀጥልም። አይ እየበላኸኝ ነው።
የምር አንድ በእኔ ሞት በእኔ ሞት
አይ እውነት እግዚአብሔር ያክብርልኝ እየበላክ
ጨካኝ ነኝ። አሁንስ ምህረት አይደረግልኝም? ምህረት አይ
በቃ እሺ እንዳልክ አሳዘንከኝ።
በለው አቺ
ምንም አይቃጠልም። የምር ምንም አላቃጠልም።
በነገራችን ላይ maybe እንደው አብረን የመኖር እድሉ ቢኖር እንደዚህ ነው የምታቃጥኝ ማለት
አይ ማቃጠል መስላለህ።
በእርግጠኝነት እዚህ ትብሻለሽ። እሺ ለማንኛውም ትቀምሻታለሽ።
ኧረ ጨዋታ
ወደ እኔ ጥያቄ እንለፍ ወይ ወደ እኔ መስፈርት ማለት ነው። ለቤተሰቦችሽ የዋሸሻቸው ትልቅ ውሸት ምንድን ይሆን?
ትልቅ ውሸት፣ ትልቅ ውሸት ለቤተሰብ የምዋሽ ምናምን መስላለህ።
አዎ ስትታይ በጣም ብዙ ውሸት የዋሸሽ ነው እንዲህ ቀላል።
እንደው በልብ ጠሪ
አይ እሱ እንኳን ተይው፣ ግንባርሽ በደንብ ነው የሚናገረው። እኔ ወደ ጥያቄ ወደ መልሴ
አይ በጭራሽ እንጃ እኔ ማስታወስ ውሸት የለም የምር።
ተመስገን ጌታዬ፣ አንድ ሀቀኛ ሰው ላገኝ ነው ማለት ነው። ኧረ
ይሄን ያክል ማለት የማረሳው እነሱ በጣም የፎገርኩበት እንትን አለ እንዴ?
እስኪ አስታውሽ አስታውሽ።
ምን ዋሽቻለሁ?
ሰዓት እየሄደ ነው፣ ሰዓት እየሄደ ነው፣ ሰዓት እየሄደ ነው።
የሆነ ተዋሻለህ እኮ ግን አይ እግዚአብሔር
የምር
ተዋሻለህ እኮ ግን አሁን እኔ ይሄን ያክል እንዲህ በቃ ይሄን አድርጌ እንዲህ ዋሽቻቸዋለሁ እና አልረሳውም ብዬ የማስበው ውሸት
እኮ ታውቂያለሽ፣ በጣም ነው የሚያቃጥል still ድረስ።
እኔ ጉንጨት
አይ ግድ የለም
ውሸት እንጃ እኔ አላስታውስም።
ሰው
ኧረ እንዴ አልዋሽም።
እኔ ነው የምመርጥልሽ። ምክንያቱም አይ ነው ይኸውልሽ ነው እሺ፣ እኔ ላስታውስሽ ቢያንስ እንኳን በእርግጠኝነት የመጀመሪያ ደረጃ ሰዎች ነን፣ እንዋሻለን።
ማነው አልዋሸሁም እኮ እንዴ አምላኬ ምን ብዬ ዋሽቻለሁ? እግዚአብሔር እኮ እንዋሻለን እኮ እዋሻለሁ፣ ግን አሁን እንደዚህ የማልረሳው የሆነ ትልቅ ውሸት ዋሽቼ እነሱ እንዳያውቁብኝ ያደረኩት ነገር የለም።
በቃ አላሳመነኝም። በጣም sorry፣ እንዲያውም ቂም ስለነበረብኝ እውነት አንድ እኩል ብንሆን ነው የሚሻለው።
ኧረ እንዴ እግዚአብሔርን እንዴ ኧረ በማርያም እንዴ
ኧረ serious እኔ ልሙት እኔ ልሙት፣ የምሬን ነው የምሬን ነው። ምክንያቱም ይኸውልሽ የመጀመሪያ ደረጃ ትምህርት ቤት ላይ ሌላ ይቅርና ትምህርት ቤት ላይ
እኔ ረስቻቸዋለሁ ማለት እረሳለሁ። ሲጀመር ነገር ቶሎ ነው የምረሳው እና ያው ትንሽ ቆይቼ እረሳዋለሁ።
በዚህ ሁኔታ እኔም አብሬሽ እንዳለው ምናምንም ልትረሺው ነው።
ይገርማል እንዴ
ስለዚህ ስላረሳሰሽም ነገሪቱም ስላላሳመነችኝ እባክሽን አንድ እኩል እኔ ልሙት እኔ ልሙት የምር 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 no ግድ የለም።
ኧረ በቃ ኧረ በማርያም እንዴ እግዚአብሔር እንዴ ቆይ እሺ፣ አይ ከምበላማ ላስታውስ።
አይ አይ no ሰዓት እየሄደብኝ ነው።
ኧረ እኔ ባስታውስ ይሻለኛል።
እኔ ራሱ ሰዓት እየሄደ serious። አይ እንደዛማ ከሆነ እኮ እኔም ቅድም ወደኋላ ተመልሼ አይ ጓደኛ አለችኝ እንደገና ደግሞ period ላይ ስሆን ብዬ ማለት ችል ነበረ፣ ግን ወደኋላ መመለስ ስለማይቻል እባክሽን ታውቂያለሽ እኮ ኧረ እባክሽ እንዲያውም ሁለት ላድርገው እኔ ልሙት ሁለት በሁለት ይሁን በቃ።
እግዚአብሔር ወይ በእግዚአብሔር እኔ ቃሪያ እፈራለሁ። ማርያም ቃሪያ የሚያቃጥል ነገር እፈራለሁ።
እኔ እንዳንቺ ጨካኝ ስላልሆንኩ የምሬን ነው ማርያምን ሁለት ይሁን።
ወይ አንተም ወይ ላስታውስ
አይ በቃ አይ ሰዓት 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 አሁን እንዲህ ቀላል የምር የምር።
ምን ዋሽቼ አውቃለሁ እና ልብላ የምር ግን እኮ እኔ እንጃ እኔ እንደመለስኩ ነው የሚሰማኝ ካልከኝ እንግዲህ ምን አደርጋለሁ
ለማንኛውም አይ በቃ ለአሁኑ ልማርሽ፣ ምክንያቱም ወንዶች እንዲህ ርራ ቸር እንደሆነ ለአሁኑ ልለፍ።
እና ይለፈኝ የምር እዚህ እሺ thank you።
አዎ እኔ እንዳንቺ አይደለሁም። ምክንያቱም ሁለተኛው ላይ ግን ይዝሻለሁ እንዳትረሽ።
እሺ ኧረ ችግር የለውም።
ያው መማር መብቴ ስለሆነ ብዬ ነው፣ ሌላ ምንም አይደለም።
እሺ
ወንዶች ቸር ነን ታውቂያለሽ፣ እንደዚህ ነን፣ እንደናንተ አይደለንም።
በጣም እሺ እኔ ነኝ አይደል? ልጠይቅህ
ካልሽ እንግዲህ እናደርጋለሁ።
ከሴት ልጅ የምትጠላው እና የምትወደው?
ከሴት ልጅ የምጠላው ነገር በጣም አምርሬ የምጠላው real ተገላልጣ ስትሄድ በጣም ማየት
ደስ አይልም? ይደብራል።
አልወድም። ተገላልጣ መታየት የሌለበት part ማየት አልፈልግምም። ያንን ነገር በምክር መንገድም አልፈልግም። ማለት እንዳትደግሞ ከባድ ቅጣት ብቀጣት ሁሉ ደስ ይለኛል።
ለምን ሰው ፊት ለፊት?
ምክንያቱም በተለይ እዚህ part ላይ አካባቢ የሴት ቀርቶ የወንድ ራሱ ማየት አልፈልግም እንኳን የሴት እና ማየት የሌለብኝን part ላይ ተገላልጣ ስትሄድ ካየኋት በጣም ነው የሚደብረኝ። ከዛ ደግሞ በጣም ቀበጥ የሌለ ምትል እሷን በጣም ጥፊ ብለሽ በጣም መወድላት ደግሞ የመጀመሪያ cool መሆኗ ወይ ደግሞ ራሷን መጠበቋ ባላት ነገር የምትኮራ እና ደግሞ ያው ሰፋ አድርጋ የምታስብ ከሆነች የምወድላት ባህሪ ይሄ ነው።
ኧረ ተው አሪፍ ነው በጣም ቆንጆ ብለኛል፣ ጥሩ ላይ ነው።
ያው በሚለው ወደ እኔ ጥያቄ ስንሄድ እንግዲህ ምን አለ መሰለሽ፣ ፍቅረኛ ነበረሽ ወይ ብዬ ልጠይቅሽ ምን ይመስልሻል?
በነበር እሺ ጥያቄ ጠይቀኝ
እንዳትዋሽኝ። ነበር ወይስ ፍቅረኛ አለሽ ወይስ ነበረሽ?
በነበር
በነበር በአንቺ ምክንያት ነው በሱ ምክንያት ነው?
አላሳዝንም።
ያ ነበር ከሆነ break አድርጓልና በማን ምክንያት ይሆን?
አዎ በማን ምክንያት ነበር ረስቼዋለሁ።
ይሄን ረስተሽ።
ጸባችን ምንጭ።
በነገራችን ላይ ሌላ ምንም reason አይኖርሽም። ብዙ ጊዜ ጥፋት ስታጠፊ በመርሳት እንደሚሆን ተስፋ አደርጋለሁ። ምክንያቱም
አይ አይደለም፣ ጥፋት ብቻ አይደለም። እኔ ነገሮች ወዲያ ነው የምረሳው። ለዛ ነው
እሺ ፍቅረኛ ከነበረሽ እንግዲህ እንዲያስደስተው ብለሽ ያደረግሻቸው ነገሮች ምን ምን ይሆኑ? እሱ እንዲያስደስተው የምታደርጊያቸው ነገሮች።
እሱ እንዲያስደስት። አይ
አልምርሽም አልምርሽም።
አምላኬ እሱ እንዲያስደስተው ምን አድርጌ ነበረ?
በነገራችን ላይ ከጥያቄ በፊት እንደ ፀጉራቸው የሚነካኩ ምናምን ነገር ምናምን ሊዋሹ ሲሞክሩ ነው፣ እንዳትዋሽ።
እንደዛ ነው።
አዎ
የትኛው ማነው በእናትህ እንደዛ
እሺ፣
ምን አድርጌያለሁ? በእናትህ
ለእሱ ምንም ጥረሽ አታውቂም? ጥረት ምናምን ነገር
እንዲያስደስተው ብዬ ምን አድርጌ ነበር?
ታውቂያለሽ? እስኪ እና ድረስ እያቃጠለኝ ነው የምር።
ውሃ እንጠጣ ታዲያ ምን ታካብደው ቃሪያ እንደ የነበረው ሰዓት እየወሰድኩ ነው።
ሰዓት ግን እየወሰድሽ ነው። Serious የምር ሰዓት ገደብ ይኑረን።
እሺ
ምክንያቱም ምን እንደምን ታውቂያለሽ፣ እዚህ ጋር መቀጣጣት ካለ እኔ በልቻለሁ፣ አንድ ምሬሻለሁ። የምሬ ነው።
ረስቼዋለሁ
ስለዚህ ቅድም ምሬሽ ነበር። በጣም በሚያሳዝን ሁኔታ አዎ ግድ አዎ ግድ ነው።
አይደለ? ብበላ ይሻለኛል። ምክንያቱም
እኔም ራሱ ቀለል
ያለፈ ነገር ስለሆነ።
እሱ ነገር ግን ቆይ በእናትሽ የሆነ የሚያቃጥል ነገር ሚጥሚጣ ልጨምርለት።
ኧረ ይሄ ብቻ በቂ አይደለም።
እሺ እየበላሽ
ሰማኝ የምር ልበላ ነው እግዚአብሔር
የምሬ ነው። አይ ነው ኧረ በደንብ የምር የምር ይሄ mood መያዝ ነው። እኔ ልሞት mood መያዝ ነው።
ማርያም ወልድ
ቢላዋ ላምጣልሽ እንዴ? እስኪ እስኪ ድገሚበት ድገሚበት ድገሚበት። የምሬን ነው ድገሚበት። አይዞን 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 አንዴ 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 የምር አሁን እናቴን አዎ ግድ ነው።
ስማ የምር አንድ ልጅ ጋር አንድ ያጣላል።
አዎ አንድ ያጣላል የምር የላይኛው ተመስገን። እኔ እንዳንቺ ጨካኝ ስላልሆንኩ እባክሽ ይቅርብሽ።
በስመ አብ ወወልድ ሁለተኛ ነው ይሄ እኔ ግን ያብስብኛል።
ያቃጥላል። አየሽው?
ተረዳሁክ። እግዚአብሔር ቀን መስሎኝ ነበር።
ይበልሽ፣ እውነት ነው ይበልሽ። የምሬን ነው። እንዲህ ጨካኝ መሆን ቀድመሽ ባትፈርጂ ኖሮ አይፈረድብሽም።
እሺ እኔ
አዎ እንግዲህ እስኪ ደስ የሚለው ደግሞ ታውቂያለሽ፣ የአንቺ ቀላ ያለ ነው፣ የኔ ጠቆር ያለ ነው። ያው
ወይም ቅድም ፍቅር ወደ እኔ ጥያቄ ይመጣል።
አበሻዊነቴን ይገልጽልኛል።
ወይም ቅድም ፍቅረኛ የለኝም ምን ማነው ከዚህ በፊትም ፍቅረኛ አልነበረ?
አልነበረኝም
ጭራሽ ጭራሽ የምር ነው።
እውነት።
እየቀለድክ ነው። የምር አሁን እየቀለድክ ነው
አይ ለምን እቀልድሻለሁ?
እንዴ? እንዴት ጭራሽ ማለት የሆነ ምንም ነገር አልሞከርክም? ቢያንስ የሆነ ለምንድን ነው ግን የሆነ የምትፈልገው አይነት ሴት አላገኘህም?
እንደዛ ብለሽ አልጠየቅሽኝም ነበር እንጂ ምክንያት ይኖረኛል። በእርግጥ እስካሁን ያው ልጅ ነኝ አልመስልም።
እሺ ንገረኝ ምክንያትህን። አንድ ፍሬ ልጅ እውነት ለመናገር
እውነት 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 ገና እኮ ራሱ 20 እንደ ትንሽ ነው። በቃ ላልፋት እየሞከርኩ ያለሁት።
እሺ።
Anyways ረዥም ጊዜ በምን ልበልሽ መሰለሽ እንደዚህ ፍቅረኛ እንዳላስብ በሚያደርጉ ህይወት ውስጥ ስላለፍኩኝ እስካሁን አላሰብኩ ነበር። ከዚህ በኋላ ግን እግዚአብሔር ይመስገን እንግዲህ።
ግን እኮ እንጃ ፍቅር አስበው ምናምን የምትይዘው ነገር አይመስለኝም ሳስበው። ፍቅር እንደዚህ አስበህ አቅደበት ምናምን የምትጀምረው ነገር ነው።
አዎ ልክ ነሽ። በእርግጥ ግን የምትኖሪበት ቦታ ወይ ደግሞ ደረጃ ይወስነዋል እንጂ ልክ ነሽ። እንደዚህ
እኮ ቢያንስ እንኳን የሆነች አንድ በቃ አንዲት ሴት አንተ ትጥፋ እንደዚህ በቃ እስካሁን ድረስ አልያዝኩም ምናምን ስትለኝ ገርመኝ እኮ ነው እንዴ።
አዎ አንገናኝም። መስፈርት ትንሽ ከበድ ይል ነበርና
እንደዚህ ነው። እና ታዲያ እንዴት ልትመልስልኝ? ወይም ካየኸው ጓደኞቹ ምናምን ፍቅረኛ የላቸውም?
እሺ እንደዛ እሺ እሞክራለሁ።
በእነሱ ዙሪያ ያለውን ነገር ትነግረኛለህ።
እሺ እሺ
በፍቅር ዙሪያ ገጠመኝ ካለ አንተ ፍቅረኛ የለኝም ብለሃል ወይ ካየኸው ነገር ምናምን ብትነግረኝ ደስ ይለኛል።
እሺ በፍቅር ዙሪያ ገጠመኝ ፍቅረኛ የለኝም፣ ግን አንድ ገጠመኝ ነበረኝ ከሆነች ልጅ ጋር በሆነ አጋጣሚ ልክ እንዳልሽው በአጋጣሚ በስልክ እንትን ልል ነበር አወራ ነበር እና ስልኳን ከሰው ተቀብዬ እያወራኋት ከዛ ብዙን ጊዜ ተሳዳቢ ነች፣ በጣም ነው የምትሳደበው። ያንን ስድቧን ተቀብዬ ወደ መልካም ነገር ቀይረውና አወራታለሁ እንደዚህ።
ከዛ ወደ ፍቅር ገባን። የኔን በፎቶ ታውቀኛለች፣ እሷ በፎቶ አታውቀኝም። ልክ መጣች እኔን ለማግኘት፣ እኔም ቦታ ድረስ ሄድኩኝና ሳገኛት እሷ ከማግኘቴ ወይም ደግሞ በስልክ እያወራን እያለን ስለ ፀጉሯ፣ ስለ ጥርሷ፣ ስለ አይኖቿ ብዙ ነገሮች ነግራኝ በውስጤ የሆነ ሰላም ትባላለች ስሟ፣ ቆንጆዬ ሰላም አድርጌ ስያታለሁ።
ሌላ አይነት ሰው በጣም ቆንጆ
እና የቤት ዕቃ ምናምን ልግዛ ምናምን ስል አይ no የሆነ ስራ ነበረኝና no ከመግዛት በፊት ልጅቷን እያት ምናምን ብላ የሆነች እንደ እህት እማያት አብራ የምትሰራ ልጅ ነበረች። እሺ ብዬ ሀሳቧን ተቀብዬ እጅ ሳያት የሳልኳት ሌላ ያገኘኋት ሌላ።
ያገኘ እንዴት ግን ማለት እንዴት?
በቃ ማለት እሷ እየነገረች ነበር፣ ራሷን አካብዳ ነበረ። እሷ በፎቶ ታውቀኛለች። ብሩኬ ልጅ ነህ፣ ሮቤል ልጅ ነህ እና እንዴት ነው ምናምን እያለች አወራችኝ። ያው ነገርኳት።
ቀጥሎ እንደገና ጀምር እዚህ ላይ።
Okay። በስልክ እሷ በፎቶ ታውቀኛለች። ሮቢ በጣም ልጅ እኮ ነህ ታውቃለህ ምናምን ነገር አለችኝ። አዎ ልጅ ነኝ። የእሷን ማግኘት አልቻልኩም ነበረ። እሺ በቃ ይሁን ምናልባትም ልጅ ነህ ግን ይሁንበት ምናምን ብላ ፈቀደች። እኔም ፈቀድኩኝ እንደዚሁ። ልክ የሆነ ቀን ላይ በቃ መገናኘት አለብን ብለን ወስነን ስንገናኝ ያሰብኳትና የነገረችኝ በጣም ልዩነት ነበረው። ከዛም በኋላ በቃ በጣም ራሴን የረገምኩበትና እዚህ በኋላ ድጋሚ እንዲህ ያለ foul ላልሰራ ቃል የገባሁበት ቀን ነው እና ገጠመኝ ካልኩት ይሄ ነው።
እና ግን እንዴት ምን ብለህ ነገርካት?
በቃ አገኘኋት፣ ልሸውዳት ሞከርኩ፣ ማለት እንዳየኋት ልታጠፋት ሞከርኩኝ። ከዛ ግን ተከታትላ በቃ እንትን አለችኝ። ካገኘኋት በኋላ በቃ ወደ ቤተሰቦቿ እንድትሄድ አድርጌ በሆነ ምክንያት miss አደረግኩኝ፣ አቋረጥኩት።
አልደወለችልም ከዛ በኋላ?
ብዙውን ጊዜ ሞክራ ነበረች።
አንተ አላነሳክም?
አዎ መሸሸት ነበረብኝ፣ መሸሸት ነበረብኝ።
እንዴት ነው ግን ሳይ ሳይ መልክ በጣም ታደንቅ ይመስለኛል። የሴት ልጅ ቁንጅና ምናምን ታደንቃለህ መሰለኝ።
ቁንጅና አድናቂ ነኝ።
እንደዛ ነው።
ያው ግን በሚል ወደ እኔ መስፈርት ልግባ።
እሺ ይሁንልህ። እሺ
የምትወጂው ባልሽ ከትንሽ ቆይታ በኋላ ስንፈተ ወሲብ ቢያጋጥመው፣ እንግዲህ በጣም የምትወጂው ባልሽ ነው።
ታደርጊያለሽ።
ከሆነ ጊዜ በኋላ ስንፈተ ወሲብ አጋጠመው እና ምንድን ነው የምታደርጊው አንቺ?
እሺ
እሺ ጄሊ፣ አሁን ምን አለ መሰለሽ ፊትሽ ላይ ያሉትን መፍትሄ የሚባሉትን አካላት በሙሉ ሞክረሽ ተጠቅመሽ ባይሳካ ባይሆን በቃ ጸበልም በይው ምንም እዚህ ባህል ጋርም በይው በሕክምና ዘመናዊ መልኩ ምንም ሞክረሽ ባይሳካልሽ የመጨረሻው ነጥብሽ ምንድን ነው የሚሆነው?
በጣም ከባድ ጥያቄ ነው ግን የምር እንጃ ማለት አንድ ሰው እንዲህ ዝም ብሎ መለየት በራሱ ከባድ ነው።
አዎ ለምን ታውቂያለሽ፣ በህይወታችን ውስጥ ያጋጥማል እንደዚህ ያሉ ነገሮች ይፈጠራሉና እስኪ ያኔ ውሳኔሽን በምን መልኩ ነው ልትቋጩ የምትችይው?
አይደለም እኔ እንጃ ሲመስለኝ በቃ ብዙ ነገሮችን ሞክረን ካልሳካለት የሆነ ጊዜ ይመስለኛል ከራሱ ይሄ ነገር መምጣቱ አይቀርም።
Okay
ግን እንጃ እኔ በጣም ለመወሰን ይከብደኛል። ይሄ ነው ብዬ ልነግርህ አልችልም።
ሌላ okay ሌላ ሰው ጋር ሂጂ በቃ ጄሊ፣ እኔ ስለማልችል ሌላ ሰው ጋር ሞክሪ ምናምን።
አታልፊ በቃ ያሳዝነኛል። በእናትህ እውነት እግዚአብሔር
በጣም ነው የሚያሳዝነው። ግን አንቺ ጥለሽ ብላሽ የምትይው
ይደባል። አይ እንጃ አላውቅም። እውነት ከባድ ጥያቄ ነው እኮ ለዛ ነው
እሺ፣ እንደዛ ቢልሽ ችግር የለውም። እዛ ሞክረሽ ሞክረሽ አልሆነም፣ እዛ ደረጃ ላይ ደርሳችሁ ጄሊ በቃ እኔ በዚህ ሁኔታ ከኔ ጋር እስከ መቼ ትቀጥያለሽ?
እኮ። አዎ
አንቺ ህይወት ምናምን ያስፈልግሻልና ካሻሽ ድረሽ ቢልሽ ምንድን ነው የምታደርጊው?
ከባድ እኔ እንጃ አላውቅም። ከባድ ነው እውነት። ማለቴ ያው የመጀመሪያ ልጅ ነኝ እና ከእኔ ብዙ ነገር ይጠበቃል። ዘር የሚባለው ታሪክ አለ፣ ልጅ ምናምን ቤተሰብም ያስጨንቃል አይደል? የቤተሰብ ስለሚያስጨንቅ ግዴታ እያዘንክም ቢሆን
ያው ግድ ነው።
ግን ከባድ ጥያቄ ነው።
አዎ በእርግጥ የመጀመሪያ ልጅ ከሆንሽ ደግሞ እንደ ቤተሰብ ሁኔታ ደግሞ ያው ልጅ ምናምንም ከአንቺ ይጠብቃሉ፣ አያት መሆንንም ይፈልጋሉ። ግን የእነሱን ፍላጎት በዛ ብቻ በመረዳት አስበሽዋል? እዚህ አያሳዝንም?
ውይ በጣም ነው የሚያሳዝነው። ግን አዎ ሞክረ ሞክረ ነገሮች ካልተሳኩልህ ግን ከእሱ እስኪመጣ እጠብቃለሁ። እኔ ለውሳኔ አልቸኩልም። እውነት እሱ እስከሚለኝ ድረስ እጠብቀዋለሁ። ግን እንደዛ ካለኝ በኋላ ምንም አማራጭ ስለሌለ እንደነገርኩህ ማለቴ የመጀመሪያ ልጅ ነኝ ለቤተሰቦቼ እና ታውቃለህ መቼስ ያው የልጅ ልጅ ምናምን የሚባል ታሪክ አለ አይደል? አዎ እንግዲህ ምንም ማድረግ አይቻልም። ግን እንደነገርኩህ ከእሱ እስኪመጣ እጠብቃለሁ።
Okay በእርግጥ ልክ ነሽ። የመጀመሪያ ልጅ ከሆንሽ ለቤተሰቦች ደግሞ ከአንቺ ልጅ ይፈልጋሉ፣ አያት መሆን ይፈልጋሉና ግድ ነው በእርግጥ።
ማድረግ አይቻልም።
ስለዚህ መጨረሻ ላይ
እያሳዘነኝም ቢሆን ግን አያስ ለማንኛቸውም እንደዛ አይነት ነገር ከባድ ነው።
አዎ፣ ለሁላችንም አያድርስ ነው።
ለምሳሌም ይከብዳል፣ ግን እግዚአብሔርን ከባድ ነው።
በጣም እውነት የምር አመሰግናለሁ። እሺ፣
እሺ
በሚገባ።
እሺ፣ እንትን ምንድነው ሲበርድ ወዲያው ጭንቅላትህ ስር ምንድነው ወዲያው የሚመጣልህ?
በእርግጥ እናንተ ሰፈርም ብርድ የለም? እናንተ ሰፈር
አንተን መልስልኝ።
አይ ምናልባት ብታግዢ ብዬ ነው። ብርድ በጣም ሲበርደኝ ይሆናል አይደል? እቅፍቅፍ አድርጎ የሚያሞቅ ነገር ወይ ደግሞ ቆንጆ ብርድ ልብስ ውስጥ ታጥሎ ሙዚቃ እያደመጡ።
እሱ ነው ወደ ጭንቅላትህ ስር የሚመጣው።
አዎ፣ በእርግጥ ጭንቅላቴ ውስጥ ብዙውን ጊዜ የሚመላለሰው ሙዚቃ በጣም እወዳለሁ። ተሸፋፍኖ ያው ሌላ እድሉ ስለሌለኝ ማለት ነው። አቅፋ ደግፋ የምትለኝ ስለሌለ
ስለሌለች ሙዚቃውና ጋቢው ትመርጣለህ።
ተሸፋፍኜ ተኛና ሙዚቃ እያደመጡ ወይ ደግሞ መጽሐፍ ምናምን ካለ መጽሐፍ ሞካክራለሁ፣ አነባለሁ እና መጽሐፍ እያነበብኩ መሸፋፈን ግን መውረድ አልፈልግም። ገና ልወርድ እንደሆነ ሳስብ ሁሉ ነው የሚበርደኝ።
እሺ እንዳልክ ቀጥል።
ስለዚህ ተቀብለሽኛል ጥያቄ ማለት ነው።
አሪፍ
እሺ ወይ እንደዛ ከሆነ እንግዲህ እሺ ጄሪ ፍቅረኛ ነበረኝ ብለሻል፣ ቃልሽ መጠጥሽኝና የዛሬም ቢያደርገው ጥሩ ነበረ።
ነበር።
ከጓደኛሽ ጋር ግንኙነት ካደረጋችሁ በኋላ በምን መልኩ መተኛት ያስደስትሻል?
ቃሪያ ልብላ ይቅርብኝና ቃሪያ ልብላ
ሞክሪ፣ ጥሩ ነው።
የት ይሻለኛል?
እንዲህ እንደኔ ቆይ እስኪ ቀላ ያለ ኦ ቅድም በጣም ትንሽ የተጠቀምሽ የምር የምር ደግሞ ከታላቅ አክብሮት ጋር ታውቂያለሽ።
እስኪ ጋብዘኝ። እሱ ይሻለኛል። አልተረመም እኔ እንኳን ባይበላ
ግን እንመትረው ይሆን እንዴ ነገር የምር እየሸወድሽ ነው።
አይ ልብላ እያለ ብበላ ይሻለኛል።
አይ እግዚአብሔርን እየሸወድሽ ነው እኮ በደንብ።
አይ ልብላ።
ፈጣሪ ሆይ አሁን ጉርሻ ቢሆን እሷ ነበር የምትጎርሽ። ይሄኔ ኬክ ምናምን በርገር ቢሆን እንዴ ያቃላል እንዴ? ታውቂያለሽ፣ አንዳንዴ ለሰዎች ቀድሞ መፍረድ ይህ ነው ችግሩ።
አሪፍ ቃሪያ ነው የመረጥክልኝ። እግዚአብሔር ምንም አያቃጥልም።
እግዚአብሔር ቆይ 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 ልቀይርሽ፣ የምሬን ነው ልቀይርሽ።
ማርያም
እኔ እኮ በእናትሽ በጣም የሚያቃጥለውን ሰጠሁሽ ብዬ እኮ አስቀናሽ። በእናትሽ ይሄ ነገር እግዚአብሔር ይስጥልን አድርሰናል።
እባክህ አይ ልገም ወይስ ይብቃኝ?
ኧረ ድገሚ፣ አላቃጠለሽም። እኔ ልሙት። ምን እንጀራ እንጀራ ነው በርገር በርገር።
ጎመን አይበቃም?
አሁን ይሄ አትክልተኛም አትክልት ሸጥኩ እያለ ነው። በቃ ማያቃጥል እየሸጠ።
የማያቃጥል እየሰጠ
ጥያቄ አልጨረስሽም?
አንድ ጥያቄ ይቀረኛል። እሺ
ፈጣሪ ቃሪያ እንደማያስወዳኝ ተስፋ አለኝ።
አይ በጣም ቀላል ጥያቄ ነው። ካየኸኝ በኋላ ማለት ነው ምን ወደድክልኝ?
እንዳልሽው በጣም ቀላል ጥያቄ ነው።
ቀላል
ምን ቢሆን ደስ ይልሻል?
እንግዲህ እሱ አንተ የምታውቀው ንገረኝና እስኪ ቢያንስ እንኳን እላለሁ።
በእውነታው መጀመሪያ የዛሬን አድርገውና prank ስታደርጊኝ በጣም አስደንግጠሽኝ ነበረ።
ኧረ ግን የምዘግድ አላውቅም።
እንዴ
እስኪ
የሆነ ነገር ልናገር ብዬ ኦ ፈጣሪ ምን አናገረኝ ብዬ አሰብኩና ዋጥኩት።
እንኳንም ዋጥ ከምን የሚያስቀይር ነገር ነው።
እሱን ለሌላ ጊዜ ምናልባት ማህበራዊ ድጋሚ መገናኘት እድል ካለን ያን ያደርገዋለሁ። ለአሁኑ ግን መጀመሪያ ወደድኩልሽን ውበት አደንቃለሁ። አቋም በጣም እወዳለሁ። አቋምሽን የመጀመሪያ ወድጄልሻለሁ።
በጣም thank you። እንግዲህ ልነሳ
ያንቺ ነው አይደል? ግድ የለም ኩሪበት።
ተበድሬ ምናምን
የምሬን ነው። ለሆነ ለ credit ምናምን ነገር የሚቻል ከሆነ ግን ቁም ነገር ብታከራይ ይሻልሻል።
ከላይ ይሻላል ይሻላል።
አፍንጫ የሚያንስሽ ከሆነ ደግሞ እኔ ጋር አይጠፋም፣ አወስሻለሁ።
ኧረ እንዴ እኔ በቂ አይደለም።
ምናልባት ትንሽ እዚህ ጋር የምሬን እንደኔ ከወጣ ከኖረሽ ብዬ ነው።
አሁን ዋሸክ። አይ አይ
ያው የኔ አፍንጫ እንደምታየው
ያኔ አፍንጫ ከኔ ያምራል። አምላኬ ኧረ መስክርልኝ።
Anyways አሪፍ ተክለ ሰውነት አለሽ። በጂም ያመጣሽው ወይስ በተፈጥሮ ነው የተሰጠሽ ወይስ እንዴት ነው? እስኪ እንደው ስለ እሷ ብቻ።
እንጃ እኔ አላውቅም። ማለት የሆነ ሰዓት ላይ ስፖርት ምናምን ሰራ ነበረ።
ኦ ስፖርት ከሰራሽ በኋላ
አሁን አቁሜያለሁ። ግን ስፖርት በጣም ነው የምወደው። በነገራችን ላይ ጌታ ስፖርት በጣም ነው የምወደው እና
እና ገመድ አዘጋጅልሻለሁ። ያው እንደ ብዙዎቻችን
ገመድ ምናምን ሳይሆን የሆነ ስፖርት ምናምን ሰራ ነበረ እና እሱን አሁን ትቻለሁ። ግን እየሰራሁ በስፖርትም በምን አላውቅም። ግን ዞሮ ዞሮ thank you በጣም።
እና ብዙዎቹ እንደሆነ ታውቂያለሽ ጂም ከሰሩ በኋላ ምናምን ካወጡ እንትን ካሉ በኋላ ያንን ለመተካት ብለው በርገር ፒዛ ምናምን እንትን ይላሉ።
እኔ ጋር እንደዚህ የለም።
ያጠርማ አትጠርማሽ።
ኧረ በጭራሽ የተገኘውን ሰርተን ቤት ያፈራነው ምናምን።
ለዛ ነው። ስላወቅኩሽ እጅግ በጣም ደስ ብሎኛል።
የምር እኔም ደስ ብሎኛል ስላወቅኩሽ።
የምር የምር እርግጠኛ ነሽ? የመጀመሪያው ግን አይደለም።
የአሁኑን ሮቤል ወድጃለሁ።
ያዝልቅልኝ በለኝ እንግዲህ ይስመርልኝ። ለእኔ ደስ ብሎኛል። የአንቺን እንግዲህ በአንደበትሽ ካልሰማሁ መጠንቆር ስለማልችል በአንደበትሽ ብሰማ እመርጣለሁ።
ስላገኘሁ ስለተዋወቅኩ በጣም ደስ ብሎኛል።
ብቻ
በቃ አይበቃም።
ሌላ ነገር
እንገናኛለን ብዬ ተስፋ አደርጋለሁ።
ሌላ ነገር ቢኖረው ወይ ደግሞ ቤት ድረስ ብትሸኝ ወይ ብሸኝሽ እጅግ በጣም ደስ ይለኛል።
ሸኘ ይሻላል።
ጀሊ የምር።
ውድ የፍሪዞን ቲዩብ ተከታታዮቻችን፣ አዲሱን ስራችንን እንደወደዳችሁት ተስፋ እናደርጋለን። በቀጣይ በአዲስ ቪዲዮ የምንመለስ ይሆናል። ስራችንን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ለእናንተ ሁሉም ይገባል። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት ሰላም።